በሰሜኑ የኢትዮጵያ ክፍል ከ18 ወራት በፊት የተከሰተውን ጦርነት ተከትሎ ኢትዮጵያ ከምዕራባውያን ሀገራት በተለይም ከዩናይትድ ስቴትስ ጫናዎች ሲደርሱባት ቆይቷል። አሁንም እየደረሰባት ይገኛል። የአሜሪካ ሕዝብ ተወካዮች ምክር ቤትም በኢትዮጵያ ሰላምና መረጋጋት ለማምጣት በሚል HR 6600 የተሰኘውን ረቂቅ ሕግ አዘጋጅቷል። ይህ በህወሓት ወገንተኛ በሆኑ የአሜሪካ ኮንግረስ አባላት የተዘጋጀው ረቂቅ ሕግም በኢትዮጵያ ሕዝብ ላይ የሚያደርሰው ጉዳት ከፍተኛ በመሆኑ እንዳይጸድቅ በርካቶች አሁንም ትግላቸውን ቀጥሏል። ረቂቅ ሕጉ እንዳይጸድቅ በስፋት ተጋድሎ እየተደረገበት የሚገኘውን ትዊተር የማህበራዊ ሚዲያ በመጠቀምም በርካቶች "Cancel HR 6600" የሚል ልጥፎችንና ሌሎች መልእክቶችን እያጋሩም ይገኛል። HR 6600 በኢትዮጵያ ያለውን ግጭት አያስቆምም፣ ይልቁኑ ህጉ የበርካታ ድሃ ኢትዮጵያውያንን በይበልጥ ደግሞ ሴቶችና ህጻናትን ይጎዳል የሚለው መልእክትን በማህበራዊ ትስስር መድረኩ ላይ በስፋት የተሰራጨ ነው። ረቂቅ ህጉ እንዳይጸድቅ ከፊት ሆኖ ከሚታገሉ አካላት መካከል አንዱ የሆነው የኢትዮ አሜሪካውያን የእድገት ምክር ቤትም ከሰዓታት በፊት በማህበራዊ ገጹ በኩል ባስተላለፈው መልእክት ትልቁን ዓለም አቀፍ ተቋም የዓለም ጤና ድርጅት የሚመሩት ዶክተር ቴድሮስ አድሃኖም ስልጣናቸውን በመጠቀም HR 6600 እንዲጸድቅ አንዳንድ የአሜሪካ ኮንግረስ አባላትን እያግባቡ ነው ሲል የዋና ዳይሬክተሩን ተግባር ኮንኗል። ከዚህ በተጨማሪም በኢትዮጵያ ሕዝብ ላይ ከፍተኛ ጉዳት የሚያደርሰውን ይህንን ረቂቅ ሕግ ካረቀቁ የኮንግረስ አባላት መካከል አንዱ የሆኑት የኒው ጀርዚ ተወካይ ቦብ ሜንዴዝን ለመቃወምም በቀጣዩ ሳምንት በጀርዚ ከተማ ሰልፍ መጠራቱን ምክር ቤቱ በማህበራዊ ገጹ ላይ አስፍሯል። ሌላኛው በማህበራዊ ትስስር መድረኩ ላይ በስፋት የተዘዋወረ የሚገኘው መልእክት ደግሞ የዓለም ምግብ መርሃ ግብር የሰብአዊ እርዳታ የጫኑ 47 ተሽከርካሪዎች ወደ ትግራይ ክልል እየተጓጓዙ ስለመሆኑ መግለጹን የተመለከተ ነው። ወደ ክልሉ እየተጓጓዘ ያለው የሰብአዊ እርዳታ ምግብ፣ አልሚ ምግቦችና ሌሎች ህይወት አድን ቁሳቁሶችን እንዳካተተም ነው የዓለም ምግብ መርሃ ግብር ያስታወቀው። ከምግብና መሰል አቅርቦቶች በተጨማሪ ሶስት የነዳጅ ቦቴዎችም በማጓጓዝ ሂደቱ ለተሽከርካሪዎቹ ለጥቅም እንዲውሉ ታስቦ አብረው ወደ ትግራይ ክልል እየተንቀሳቀሱ እንደሆነም ነው ድርጅቱ በትዊተር ገጹ በኩል ያመላከተው። ይህንን ተከትሎም በርካቶች የኢትዮጵያ መንግስት ወደ ትግራይ ክልል የሰብአዊ እርዳታ እንዲደርስ አሁንም ድረስ ፈቃደኛ መሆኑን ማሳያ ነው ሲሉ ሀሳባቸውን እያጋሩ ይገኛል። ከዚህ በተጨማሪም የኢትዮጵያ ቀይ መስቀል ማህበር የተለያዩ መድኃኒቶችን የያዘ ተሽከርካሪ በዚህ ወር ለሁለተኛ ጊዜ ወደ ክልሉ መላኩንም በማህበራዊ ትስስር መድረኩ በኩል አስታውቋል።